السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። ይኸው እንደምታዩት እዚህ ጋር ስጋ አለ ማለት ነው። لحم ريش ወይም አጥንት ያለው ስጋ አለኝ። ከዛ ዘይት አረጋለሁ እዚህ ጋር ዘይት ትንሽዬ አላበዛም፣ ዘይት አረጋለሁኝ። ከዛ ቁንዶ በርበሬ አረጋለሁ። ከዛ ትንሽ የተፈጨ ዝንጅብል እንደዚህ ዝንጅብል ካረኩ በኋላ ከዛ የተፈጨ ነጭ ሽንኩርት ፓውደሩ ማለት ነው። ከዛ ጨው አረጋለሁ። እንደዚህ አቀላቅለዋለሁ ማለት ነው። ከዛ እዚህ ጋር baking sauce አለኝ ይሄ ማለት ነው። እንደምታዩት ይታያቸዋል ብዬ ተስፋ አድርጋለሁ። እሱን እንደዚህ አድርጌ አደርግበታለሁ ማለት ነው። በዚህ መልኩ አቀላቅየዋለሁ ማለት ነው። ከዛ ይሄን ያቀላቀልኩትን እዚህ ጋር አልሙኒየም አለኝ፣ አልሙኒየም አለኝ። ከዛ ስጋውን እንደዚህ በዚህ መልኩ ላድርገው መሰለኝ፣ እንደዚህ እያደረኩ አድርግና ከዛ እዚህ ነጭ ስጋ አለኝ፣ ይህን ማለት ነው የምንለው እኛ በአማርኛ። እሱን ጣል ጣል አደርግበታለሁ። ከዛ ሆነ ሌላ አልሙኒየም ደግሞ አመጣና እንደዚህ ወጥሩ አረጋለሁ ማለት ነው። በጣም ሀሪፍ ነውና ለሁለት ነው ማድረግ የምፈልገው። ከዛ ይሄን ነጩን ስጋ እንደዚህ ጣል ጣል አደርግበታለሁ። ከዛ አሁን እንደዚህ አድርጌ ካረኩ በኋላ እንግዲህ ይሄንን እንደዚህ አደርግና ሌላ አልሙኒየም አመጣና እንደዚህ አድርጌ ይሄ እንደዚህ አድርጌ እሸፍነዋለሁ ማለት ነው። ከዛ ይሄኛውን ደግሞ ልክ እንደዛው በተመሳሳይ አምጥቼ ሌላ ማድረግና አያችሁት? ክፍተት አለው ሲበስል እንትን ስለሚል ማለት ነው። ከዛ እንደዚህ አደርግና እንደዚህ አድርጌ አደርጋለሁ ማለት ነው። አሁን እዚሁ ሰሃን ላይ እንደምታዩት ድንች በዚህ መልኩ ቆርጫለሁ ማለት ነው። ድንች አጥቤ እንትን ቆዳውን ግን እንትን አላልኩትም፣ አላጥኩትም። እሱን አደርጋለሁ። ከዛ ጨው አረግበታለሁ። ትንሽዬ ቁንዶ በርበሬ አደርግና ያው ጨው ትንሽ ትንሽ ጨው ያስፈልገዋል። እንግዲህ እሱን ዘይት ትንሽ እያደረጋለሁ። ከዛ እንደዚህ አድርጌ ይሄንን እንደምታዩት አዋሃድኩት ማለት ነው። ከዛ በተመሳሳይ አሁንም እዚህ እንትን አልሙኒየም አዘጋጅቻለሁ ማለት ነው እንደምታዩት። ከዛ ይሄንን ድንቹን አረገዋለሁ ማለት ነው። እንደምታዩት አደርገዋለሁ። ያው እንደዚህ ዘርጋ ዘርጋ አረገዋለሁ። ከዛ በተመሳሳይ እንዲህ አድርጌ አልሙኒየሙን ሸፍናለሁ ማለት ነው። ውድ ተመልካቾቼ ማለት ነው። ውድ የእሙ ካሌድ ቤተሰቦች እሙ ካሌድን የገባችሁ አበረታቱት ማለት ነው። ከዛ ድንቹን እንደዚህ አድርጌ ትንሽ አረኩት በኋላ ባልሙኒየሙ አሁን እንግዲህ እንደምታዩት እዚህ ጋር ሁለት አልሙኒየም لحم አለኝ፣ እዚህ ጋር እንትን ድንች አለኝ ማለት ነው። አሁን ይሄንን فرن ውስጥ ለአንድ ሰዓት፣ ያው ስጋው ሰዓት ስለሚፈጅ ለአንድ ሰዓት فرن ውስጥ አበስለዋለሁ ማለት ነው። ከዛ ተመልሰን የምንገናኝ ይሆናል ማለት ነው። ውስጥ ከአንድ ሰዓት በኋላ ተመልሰን እንገናኝ። Oven ኑ እንትን እሳቱ ሞቅ ብሎልኛል። ከዛ ይሄን አስገብቼ በስሎ ተመልሰን እንገናኛለን ማለት ነው። እስከዛ አብራችሁ ይቆዩ። ውድ ተመልካቾች፣ አሁን ከአንድ ሰዓት በኋላ ስጋዬ በስሎ ማለት ነው ተመልሰን ተገናኝተናል። እንዴት እንደሆነ ነው አብረን አያችሁ። በዚህ መልኩ በስሏል ማለት ነው ስጋው። አሁን ይሄንን እዚህ ጋር ስኒያ አምጥቻለሁ፣ ሌላ ስኒያ ማለት ነው። ይሄ እዚህ አደርጋለሁ ማለት ነው። ተስፋ አደርጋለሁ። ይሄንን እያነሳሁ አደርጋለሁ። በጣም አሪፍ ሆኖ ነው የበሰለው። ከሚገርማችሁ ነገር ለአንድ ሰዓት ነው ያው እሳቱን ቅንስ አድርጌ فرن ውስጥ ያበሰልኩት ማለት ነው። እንደምታዩት ከዛ ይሄኛውንም ተመሳሳይ ከፍተዋለሁ። ትኩስ ስለሆነ ያቃጥላል አልሙኒየሙ። አያችሁ፣ ይኸው ትንሽ እንትን ብሏል፣ ደርሼበታለሁ ማለት ነው። እና አሁን ደግሞ ሌላ ስኒያ አመጣና ይሄው እንደምታዩት እዚህ ጋር ድንችን እንትን ማለት ነው። አያችሁ ድንቹ ይሄ በዚህ መልኩ በስሏል ማለት ነው፣ ድንቹ ማለት ነው። እዚህ ካላቃጠለኝ አድርጌ አሁን እንግዲህ ስጋዬን እዚህ ጋር እና ለተወሰነ ሰዓት እጠብሰዋለሁ ማለት ነው። ዚብዳ አረግበታለሁ ማለት ነው። ዚብዳ ውሃው አረጉበት። ይሄ ማለት ነው። ድንችም ይኸው በዚህ መልኩ ይኸው አያችሁ። ትንሽ ነው ጠበስ ጠበስ የምናደርገው በዚያው። አያችሁት? አሁን እንግዲህ እንደዚህ ትንሽ የተወሰነ ገልበጥ ገልበጥ እያረኩኝ እንደዚህ ቀላ እንዲልልኝ ነው ማለት ነው። በዚያው ቀላ እንዲልልኝ ይሄን ለምሳሌ እንደዚህ ገልበጥ አድርጌ ከዛ ይሄንን እንግዲህ በሩዝም መብላት ይችላሉ። ዝም ብሎም ደግሞ ሶስ እያረጉ በጣጥሱ ጋራ መመገብ ይቻላል ማለት ነው። እንደዚህ ቀላ እንዲል ማለት ነው። ተወሰነ እንደምታዩት በዚህ ቢዳው ጠበስኩት ማለት ነው ስጋውን። ያው እንግዲህ በዚህ መልኩ ስጋዬን ጠብሼዋለሁ ማለት ነው። በዚህ ቢዳ ከዚህ በላይ ያው ይበቃዋል ማለት ነው። አሁን ይሄን እንደነገርኳችሁ በሩዝ መመገብ ይቻላል፣ ዝም ብሎ መመገብ ይቻላል። ይሄን ይመስላል ማለት ነው። መጀመሪያ 1 ሰዓት ፍሩን ውስጥ አበሰልኩት። ከዛ አሁን አውጥቼ እንደዚህ በዚህ ጠበስኩት ማለት ነው። ጥብስ ማለት ነው፣ ሬሽ ነው ማለት ነው። ይሄን ይመስላል ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ከዛ ድንቼንም ለተወሰነ ዝም ብዬ እንደዚህ ገልበጥ ገልበጥ አደርገዋለሁ ማለት ነው እሳት ላይ። ይኸው እንደምታዩት በጣም ቆንጆ ሆኖ ስጋውን ይሄንን ድንቹን በጎን እሱ ስጋውን በጎን አድርጎ ሶስ አድርጎ መመገብ ይቻላል። ሩዝም አድርጎ መመገብ ይቻላል። ያው ሩዝ ከፈለጉ ከዚህ ቀጥዬ ሩዝን ደግሞ አሰራሬን አሳያችኋለሁ ማለት ነው። እና ስጋዬን በዚህ መልኩ አብስዬ ጨርሻለሁ። ድንቼንም በዚህ መልኩ አብስዬ ጨርሻለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይኸው እንደምታዩት ማለት ነው።
ድንቹ ለራሱ ማለት ነው። ያው አረቦች ብዙ ጊዜ የሚጠባበስ ነገር በጣም ይፈልጋሉ እና ልጆችም እንደዚሁ ትንሽ ወደሚጠባበስ ነገር ላይ እያደላሉ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። አሁን ድንቹን ያው እንደዚህ ለተወሰነ ገልበጥ ገልበጥ እያረኩ እንትን ካልኩት በኋላ ያው በስሏል ማለት ያው እኔ ትንሽ ቀላ እንድልልኝ ወርቃማ color እንደሆነልኝ መልክ እንዲያመጣ ነው የምፈልገው እንጂ በስሏል። ግን እንደምታዩት ከለሩ እንደዚህ ሲሆን አሪፍ ነው። ስጋው ጋር ይመሳሰላል ማለት ነው። ስለዚህ እንዳይፈራረስብኝ ቀስ አድርጌ ገልበጥ ገልበጥ እያረኩኝ እንትን ማድረግ እችላለሁ ማለት ነው። ትወዱታላችሁ። ያው ጥሩ የምግብ አሰራር ችሎታ ካላችሁ ክፍያችሁም ጥሩ ይሆናል። ያው የምግብ ስራና ሌላው ስራ አንድ አይደለም፣ ክፍያ ማለት ነው። እና ሙያ በቻልነው አቅም መልመድ ግድ ይለናል ማለት ነው። ለራስ ነው። ማንም ሰው ከእናቱ ሆድ ተምሮ አይወጣም። እንደምታዩት አያችሁ፣ እንደዚህ ገልበጥ ገልበጥ እያረኩኝ ጠበስኩት ማለት ነው። ራሱን ድንቹ ዘይት ሳይኖረው ዝም ብዬ ጠበስኩት ማለት ነው። በደረቁ አያችሁ፣ ያው ዘይት ሲበዛም ጥሩ አይደለም እና እንደምታዩት ትወዱታላችሁ ብዬ ተስፋ አደርጋለሁ። ለሙካሌ ቻናል አዲስ የሆናችሁ ገብታችሁ subscribe በማድረግ እንዲሁም ፈሂማና አራጋው ቲዩብን ከታች link ኡን አስቀምጥላችኋለሁ። ገብታችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ወዳችሁና ፈቅዳችሁ ደግሞ የምትከታተሉ እጅግ አድርገን እናመሰግናለን። እንደምታዩት ይሄን ይመስላል ማለት ነው። እንግዲህ በዚህ መልኩ ድንችን ጠብሻለሁ ማለት ነው። አሁን ያው ሩዝ ከሚፈልግ ካለ ብዬ ሩዝ እሰራለሁ ማለት ነው። ትንሽዬ በ خضرة مشكل ነው ሩዝን የምሰራው። ወደ ሩዝ አሰራር እንሄዳለን ማለት ነው። ድንችን እንግዲህ በምታዩት መልኩ አያችሁት ጠበስኩት ማለት ነው። እንደዚህ ያው እንደነገርኳቸው አረቦች የሚጠባበስ ነገር ስለሚፈልጉ እናንተ እንትን ማለት ነው ማለት ነው። አያችሁት ይሄው ቀረብ አድርጌ ሳሳያችሁ አሁን ዳይ ወደ ሩዝ አሰራሬ ማለት ነው። አብራችሁ ተከታተሉ። Like እያደረጋችሁ ግን like አታረጉም። Like አድርጉ። ተመልካቾቼ ያው ስጋዬን በዛ መልኩ አብስዬ ጨርሻለሁ ማለት ነው። አሁን ለዛ መባያ የሚሆን ሩዝ በአትክልት እሰራለሁ ማለት ነው። እዚህ ጋር ድስት ጥጃለሁ። እንደምታዩት አንድ ማንኪያ ሰምና አረጋለሁ ማለት ነው። ሰምና እንግዲህ እኔ የምጠቀመው ይሄን ነው ማለት ነው። ይሄን ነው የምጠቀመው። ከዛ እንደዚህ ቀለጥ እስከሚል ድረስ እጠብቀዋለሁ። ከዛ እንግዲህ ያው እንደምታዩት ቀለጥ ብሎልኛል ማለት ነው። ሞቅ ብሏል። ሽንኩርት አረጋለሁ ማለት ነው። የከተፍኩትን ሽንኩርቱን እንደዚህ አድርጌ እጠብሰዋለሁ ማለት ነው። ከዛ እንደምታዩት እንደዚህ እየጠበስኩት ነው ሽንኩርቱን። ከዛ ነጭ ሽንኩርት እዚህ ጋር እንትን ብያለሁ ፈጭቻለሁ ማለት ነው። እሱን ነጭ ሽንኩርቱን አረግበታለሁ ማለት ነው። አንድ ላይ ሽንኩርቱ ጋር እጠብሰዋለሁ ወይም አቁላለዋለሁ ማለት ነው። እንደምታዩት በደንብ አድርጌ ጥብስ አደርገዋለሁ ማለት ነው። ይኸው እንደምታዩት እንግዲህ ሽንኩርቴንና ነጭ ሽንኩርቱን በዚህ መልኩ እየጠበስኩት ነው ማለት ነው። አሁንም ትንሽ ይቀረዋል። በደንብ አድርጌ ያው ዋናው ምግብ የሚያጣፍጠው ቁሌት ነው እና ቁሌቱ ላይ ትንሽ ችኩል ችኩል ባንል አሪፍ ነው ማለት ነው። ረጋ ብለን ከሰራነው ቆንጆ ነው የሚሆነው የምንሰራቸው ምግቦች ማለት ነው። አሁን እንግዲህ እንደምታዩት ቁሌቱ በዚህ መልኩ ጠብሰዋለሁ ማለት ነው፣ ሽንኩርቱንና ነጭ ሽንኩርቱን። አሁን ከዚህ በመቀጠል እንግዲህ እዚህ ጋር እንደምታዩት خضرة مشكل አለ፣ ፋሶሊያ፣ አተር፣ እንደገና በቆሎ፣ ካሮት አለ ማለት ነው። እሱን እጨምራለሁ ማለት ነው። خضرة مشكل ኡን እንደዚህ አድርጌ ከጨመርኩ በኋላ በደንብ አድርጌ ቁሌቱ ጋር አዋህደዋለሁ ማለት ነው። ያው እኔ የተጠቀምኩት خضرة مشكل ም ይሄ ነው ማለት ነው። በኪስ የሚሸጠው ከ ثلاجة ማለት ነው። እሱ ይሄን ነው የተጠቀምኩት ማለት ነው። ያው ኪሳቸው company ያቸው የተለያየ አለ፣ ፋሶሊያ የሌለውም አለ። ሁላችሁም አረብ ሀገር ያላችሁ ታውቁታላችሁ ብዬ ነው። እኔ ግን ሁሉም ያለው ነው። ፋሶሊያ፣ በቆሎ አለው፣ ካሮት አለው፣ አተር አለው ማለት ነው። አራት አይነት ማለት ነው። ከዛ እሱን በደንብ አድርጌ አሁንም አዋህደዋለሁ ቁሌቱ ጋር ማለት ነው። ከዛ እንደዚህ ካዋሃድኩት በኋላ ትንሽዬ ቁንዶ በርበሬ አደርጋለሁ። ትንሽዬ ነጭ ሽንኩርት powder ኡን አደርጋለሁ ማለት ነው። በጣም አላበዛም፣ በትንሿ በሻይ ማንኪያ ማለት ነው። ከዛ እንደዚህ ካዋሃድኩት በኋላ ክድ እናደርግና የተወሰነ ሰዓት خضرة مشكل ኡን ቁሌቱ ጋራ ጠብሰዋለሁ ማለት ነው። አንድ ሳልነግራችሁ ማለት ነው። እኔም ብዙ ጊዜ ምግብ ስሰራ بهارات አልጠቀምም። ብዙ አይነት بهارات አልጠቀምም። ሰባት አይነት ቅመም ምናምን ምናምን ሄርቅ ማን ነው ይሄ ስሙ? ብቻ ቅመሞች እኔ ብዙም كركم እሱን ሁሉንም አልጠቀምም። ቀረፋ ምናምን አልጠቀምም። የምጠቀመው فلفل أسود ብቻ ነው። ሰዎች አይፈልጉም ማለት ነው። ይሄ ነጭ ሽንኩርቱንም አሁን የጨመርኩበት ያው powder ስለሆነ ነጭ ሽንኩርት ያው ምግቦችን ስለሚያጣፍጥ ነው እንጂ ቅመሞች እናንተ ሰዎቻችሁ ከፈለጉ የተለያዩ ቅመሞችን መጨመር ትችላላችሁ ማለት ነው። እኔ ግን ያው ሰዎች ስለማይፈልጉ እኔ ምግብ ስሰራ በጥቅሉ ቁንዶ በርበሬ እና ጨው ብቻ ነው የምጠቀመው፣ ሌላ ነገር አልጠቀምም ማለት ነው። ለዛ ነው እኔ ቅመም የማላረገው ማለት ነው። ምክንያቱም ሰዎች በሚፈልጉ መልኩ እስከሆነ ድረስ የምሰራው ማለት ነው። ከዛ እንግዲህ አሁን ይኸው እንደምታዩት خضرة مشكل ኤ በዚህ መልኩ ይኸው ጠብሼዋለሁ ማለት ነው። ቁሌቱ ጋራ ለአንድ 15 እና 10 ደቂቃ ይኸው በዚህ መልኩ አያችሁት።
ሆኖ ነው የተጠበሰው። ያው እንግዲህ አሁን የዚህ ከጠበስኩት በኋላ፣ ካቁላላሁት በኋላ ማለት ነው። ከዚህ በመቀጠል እዚህ ጋር አንድ ኩባያ ሩዝ እንትን ብያለሁ ማለት ነው። አዘጋጅቼ አጥቤያለሁ ማለት ነው። እኔ የተጠቀምኩት ሩዝ በስመቲ የሚሉት ነው። እሱን ነው የተጠቀምኩት ማለት ነው። ብስሚላ። ከዛ በኋላ በደንብ አድርጌ አዋህደዋለሁ ማለት ነው። ሩዙን ቁሌቱ ጋራ እንደዚህ አድርጌ አዋህደዋለሁ። ከዛ እንደዚህ ካዋሃድኩት በኋላ ሩዙን خضرة مشكل ያው ቁሌቱ ጋራ ቶሎ ብዬ ውሃ አልጨምርበትም ማለት ነው። ለተወሰነ ለ5 ደቂቃ ያክል እሳቱን ቅንስ አድርጌ እከርነዋለሁ ማለት ነው። ቁሌቱ ጋር በደንብ ሩዙ እንትን እንዲል ማለት ነው፣ ጣዕምና እንዲኖረው ማለት ነው። ከዛ ከ5 ደቂቃ በኋላ ተመልሰን እንገናኝ። ይኸው እንግዲህ ከ5 ደቂቃ በኋላ ተመልሰን ተገናኝተናል ማለት ነው። ያው ሩዙ በዚህ መልኩ ቁሌቱ ጋራ እንትን እንዲል ውሃ ሳላረግበት ለ5 ደቂቃ እንትን ብየዋለሁ ማለት ነው። ከዚህ በመቀጠል እንግዲህ ያው በጎን ውሃ አፍልቻለሁ። ሩዙን በሚያበስልልኝ መጠን ውሃ እጨምራለሁ ማለት ነው። የፈላ ውሃ እንደምታዩት ብስሚላ። የፈላ ውሃ አረኩኝ ማለት ነው። ከዛ አያችሁት መጠኑን ስለማቅ በመጠኑ ሩዙን በሚያበስልልኝ መልኩ ውሃውን አረኩኝ ማለት ነው። በጎን አፍልቼ ከዛ ያው እስካሁን ጨው ነጭ ሽንኩርቱን ስወቅጥ ትንሽዬ ነጭ ሽንኩርት ስላረኩኝ ጨው አላረኩም ነበረ። አሁን ጨው አረጋለሁ ማለት ነው። ይኸው አንድ ማንኪያ ማለት ነው ጨው አረጋለሁ። ከዛ ጨዋን አዋህደዋለሁ ማለት ነው። እንደምታዩት እንግዲህ ይታያችኋል ብዬ ተስፋ አደርጋለሁ። አሁን ይህንን እንግዲህ እሳቱን ቅንስ አድርግና እስከ መጨረሻው ይኸው እሳቴን ቀነስኩት ማለት ነው። በዚህ መልኩ አያችሁት፣ እሳቱን በጣም ቀንሸዋለሁ። ያው ውሃውን የሚያረኩት ሩዜን በሚያበስልልኝ መጠን ነው። ከዛ ክድን አድርጌ ሩዜ እስከሚበስልልኝ ድረስ ምንም አልከፍትም። ጨውንም ሁሉንም ስለጨማመርኩ፣ ሁሉንም ቅመምም ስለጨማመርኩ ምንም እንትን ማለት አያስፈልግም። መክፈት መነካካት ምናምን አያስፈልግም። እስከሚበስል ድረስ ክድና አድርጌ እንደዚህ ጠብቃለሁ ማለት ነው። በስሎ ተመልሰን እንገናኝ። አሁን ውድ ተመልካቾች እንግዲህ ሩዜ በዚህ መልኩ በስሎልኛል ማለት ነው። خضرة مشكل ሩዝ በአትክልት ማለት ነው። ይኸው እንደምታዩት በዚህ መልኩ ሩዙም በጣም አልፈራረሰም ማለት ነው፣ እንዳለ ነው። ስለዚህ ይኸው በዚህ መልኩ አብስዬ ጨርሻለሁ ማለት ነው። ተወድታላችሁ ብዬ ተስፋ አደርጋለሁኝ። ይኸው እንደምታዩት በጣም ቆንጆ ሆኖ ይታያችኋል ብዬ ተስፋ አደርጋለሁ። በዚህ መልኩ ሩዜን አብስዬ ጨርሻለሁ ማለት ነው። እንግዲህ ውድ ተመልካቾቼ ይኸው እንግዲህ ሳህኔ ገበታ ላይ አርጌ ሁሉንም ማለት ነው በዚህ መልኩ ደርሷል ማለት ነው። ሩዝ አትክልት ይኸው፣ ከዛ ስጋ የጠበስኩት ይኸው ማለት ነው። በጎን ድንች ደግሞ የጠበስኩት ይሄን ይመስላል ማለት ነው። እንደምታዩት እንግዲህ በዚህ መልኩ ሰላጣም በጎን ማቅረብ ይቻላል ማለት ነው። በዚህ መልኩ ሁሉም ጃሂዝ ሆኖ ደርሶልኛል ማለት ነው። እንደምታዩት ተወዱታላችሁ ብዬ ተስፋ አደርጋለሁኝ። ልጆች ደግሞ ሮብ ከፈለጉ ሮብም በጎን ማስቀመጥ ይቻላል ማለት ነው። እና እንግዲህ የዛሬው የስጋ ጥብሴ፣ የድንች ጥብሴ፣ ሩዝ አታክልት ይሄን ይመስላል ማለት ነው። ያው ቪዲዮ ይረዝምባችኋል ብዬ እርግጠኛ ነኝ ይረዝምባችኋል። ምክንያቱም ሁሉንም ባንዴ ነው ማለት ነው። የሩዙንም የስጋውንም የሁሉንም አሰራር ባንዴ ነው የምለቀው ማለት ነው። እስከ መጨረሻው ተከታተሉ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አድርጉ፣ like አድርጉ፣ አይከፈልበትም። እንግዲህ ለዛሬ የነበረን ቆይታ ይህን በዚህ በአማረ ሁኔታ ይህን ይመስላል ማለት ነው። እናንተም በቤታችሁ ሰርታችሁ ሞክሩት። Comment አስተያየት ካላችሁ፣ ጥያቄ ካላችሁ ከቪዲዮ ስር comment መስጫው ላይ አስቀምጡልኝ ማለት ነው። የ comment መስጫው ክፍት ነው። ጥያቄም ካለ መልስ እመልሳለሁ። በቃ የአስተያየታችሁን ከታች አስቀምጡልኝ ማለት ነው። እንግዲህ ቅሬታ የሚስተካከልም ነገር ካለ ሁሉንም እቀበላለሁ ማለት ነው። ያው ለዛሬ እንግዲህ ይህን ይመስላል ማለት ነው። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እወዳችኋለሁ፣ አከብራችኋለሁ። አላህ ሀገራችንን ሰላም ያደርግልን።